እሺ፣ አመሰግናለሁ። ኮሎኔል ፋኖ ሞገስ። እዚህ ያለው የተሰባሰበ ኃይል ዋናው ነገር የጸረ አማራ ኃይሉን የሚመነጥር፣ ሰርጎ ገብን እየመነጠረ ለአማራ እውነተኛ የቁርጥ ቀን ልጅ የሆነ፣ እንደ ጥቅል ስማቸው የልዩ ዘመቻ ኃይል ነው። ጠላትን ኃይል አንገቱን የሚያስደፋ፣ የገባበት ገብቶ ጉድጓድ እያወጣ ግብአት የሚያስገባው፣ ጉድጓድ እያስገባው መውጫ መግቢያ እያሳጣው ትልቅ ጀብድ እየሰራ፣ ትልቅ ታሪክ እየሰራ ጠላትን አንገቱ ያስደፋ ኃይል ነው። ጥቅል ስማቸው ልዩ ዘመቻ ናቸው። አሁን በአሁኑ ደረጃ በክፍለ ጦር ደረጃ እየተደራጀ ነው ያለው። ይሄ ልዩ ዘመቻ ግዳጁ በየትኛውም ነገር እስካሁን ከፍተኛ የመደበኛ ውጊያ፣ ከፍተኛ የሽምቅ ውጊያ፣ የሽምቅ ውጊያ መሀንዲሱ ሆኖ፣ የመደበኛ ውጊያው ጥበበኛ ሆኖ፣ የከተማ ውጊያውንም ጀምረውትኝ ከፍተኛ ውጤት እያመጡ አስደሳች የሆነ ለአማራ ትልቅ ክንደ ብርቱ እየሆኑ ታሪካቸውን እያስመሰከሩ እውነተኛ የሕዝብ ልጅ የቁርጥ ቀን ልጆች መሆናቸውን እያስመሰከሩ ትልቅ ስራ እየሰሩ ነው ያሉት። ጠላት አንገቱን እየደፋ ነው ያለው። እንቀጥለዋለን ማለት ነው። ይህ ኃይል ለምሳሌ ሰሜን ወሎን ያለውን ሙሉ በሙሉ ጠላት ያለውን ኃይል ሰርጎ ገብ የለውም በሙሉ ሌት እየመዘዙ እያወጡት ነው ያሉት። ደሴ እንገባለን። ቀጣይ ደሴ ገብተን ጸረ አማራ ኃይል የሆነውን፣ አገር አፍራሽ የሆነውን ተጋላቢውን ኃይል አሳማውን ይመነጥሩታል። በታሪክ አስመስክረዋል። ጀግንነታቸውን አይተዋል። የጠላትን ብሬን አፈሙዙን እየተኮሰ እየቀሙ እየማረኩት ነው ያለው። ተረጋግጧል። ስለዚህ ቀጣይ ያለው ነገር ግስጋሴያቸው እየጨረሱ ነው ያሉት። በዚህ ወር ጨርሰን የሰሜን ወሎ ተጠናቋል። የላይኞቹ ወንድሞቻችን አሉ። ታችኛው ያለው ወንድሞችም ተሳስረን ቀጥታ በአጭር ጊዜ ጠራርገን ለአማራ ሕዝብ ጦርነት እፎይታ እናወጣዋለን። ሰላም ይኖራል። ጦርነት ነፋቂዎች ያቀምሱታል፣ ያገኙታል። የት እንደሚገቡ እናያቸዋለን። ጀግኖች በአሁኑ ሰዓት ብዙ ጀግኖች ተፈጥረዋል። ብዙ የሽምቅ ውጊያ መሐንዲሶች ተፈጥረዋል። በርካቶች ክፍለ ጦሮች የመደበኛ ውጊያም ጥበበኞች ሆነዋል። የመደበኛ ውጊያ ጥበብነት የተላበስነውን፣ የሽምቅ ውጊያ መሐንዲስ የሆነውን የከተማ ውጊያውን እንደግመዋለን፣ እንደግመዋለን። ለዚህ ነው ዝግጁን ህዝባችን ይዘጋጅ፣ ይዘጋጅ፣ የአማራ ህዝብ ይዘጋጅ፣ ሁሉ ይዘጋጅ፣ ድንጋይ ለመወርወር ይዘጋጅ። እንቀጥላለን። ይህን ሀገር አፍራሽ ኃይል በአጭር ጊዜ፣ በአጭር ጊዜ ልኩ እናስገባዋለን። ይህን ዘረኛ ቡድን፣ ይህን ጎጠኛ ቡድን፣ ይህን ከፋፋይ ቡድን መልክ እናስይዘዋለን፣ ጥግ እናስይዘዋለን። ከሁሉም ወንድሞቻችን ሁነን፣ ከሁሉም ወንድሞቻችን ሁነን፣ ከአፋር ወንድሞቻችን፣ ከሶማሌ ወንድሞቻችን፣ ከደቡብ ወንድሞቻችን፣ ከየትኛውም ወንድሞቻችን ሁነን በልኩ ሀገራችን እንገነባታለን። ወራዳ አመራሮች እናዋርዳቸዋለን፣ አንለቃቸውም። በአጭር ጊዜ ትልቅ የሆነ ለአማራ ሕዝብ ተስፋ የሚሆን፣ ለኢትዮጵያ ተስፋ የሚሆን ለሚጠብቁን እንደርስላቸዋለንና እናመሰግናለን። ጀግኖች በታሪክ አስመስክረዋል። እንግዲህ መንግስት የፈለገውን ነገር በርካታ አማራ ክልል ላይ ግፍ ለመፈጸም ሕሊና የፈቀደውን በዓለም ታይቶ የማይታወቅ ግፍ ተፈጽሟል። ግፍ ተፈጽሟል። ያ ግፍ ደግሞ በታሪክ አይተናል። አማራ ክልል ላይ በድሮን ተጨፍጭፏል። እጽዋቶች ተጨፍጭፈዋል። እንስሳቶች ተገለዋል። ህዝብ በየቤቱ እየተገባ የመንግስት ወታደር ገሏል። ከዚህ በላይ የሚያደርገን ነገር የለም። ስለዚህ ካሁን በኋላ ጦርነት የአማራ ህዝብ ናፍቆታል። ጦርነቱን እናወጣዋለን ወደፊት። በዚህ ነው ያለው። እዚህ የምታዩ ይህ አሳማ ቀጣይ ይህን ወራዳ አሳማ ካሁን በኋላ እግሩን እንቆርጠዋለን፣ ሆዱን እንዘረግፈዋለን። እምብርት የለሽ። በዚህ ልክ ነው የምናደርገውና እንደዚህ አይነት ወራዳ የሆነ አሳማ የሚሆን አድማ ብተና ሚኒሻ ነው እያለ ሚኒሻውን እናወጣዋለን፣ እግሩን እንቆርጠዋለን፣ እምብርቱን እንዘረግፈዋለን። የአማራን ስቃይ እያሳየ ሊቀጥል አይችልም። ስለዚህ በዚህ ልክ ነው የምናደርገውና ካሁን በኋላ በጭራሽ አንፋታቸውም።
ድርድር የሚለው የፋኖ መሪዎች ኢንጂነሮች አሉ፣ ዶክተሮች አሉ። ለእሷ እናሳውቀውም፣ ለህዝባችን እናሳውቃለን። በልኩ ደግሞ እንምረዋለን። ኢትዮጵያን ይቅርና አፍሪካን የሚያስከብር መሪዎች አሉን። እነማን ናቸው ያውቃቸዋል። ስለዚህ ይሄ ማጭበርበር ምላሱ በየቀኑ የሚቀያየር ምላሱን የአገረ መሪነት አለም ወራድነት ነው። ስለዚህ ምንድነው የሚሆነው? በቀጥታ ለአማራ ህዝብ በልኩ የሚመሩ ጀግኖች አሉን። ጀግኖች ጀነራሎች አሉ። ክፍለ ጦር አመራሮች ጀግኖች ማለት በልኩ የሚመሩ፣ ለውጊያ አንደበተ ርቱዕ የሆኑ ጀግኖች አሉ። እነዚያን መሪዎች እናደርጋቸዋለን። ጀነራል እንጭናቸዋለን። በርካታ ኢንጂነሮች፣ ዶክተሮች አሉ። አገሪቱን እንመሩት እንፈቅድላቸዋለን። ምላሳም የሆኑ ተባዮች እነሱን ቀጣይ ያለው ነገር ዲዲት እንፈታለን፣ እንነፋባቸዋለን። አይችሉም። የአማራን ትግል የፋኖን ትግል ሊቀለብሱት አይችሉም። ካሁን በኋላ በርካታ ጀግኖች ተወልደዋል። በርካታ ጀግኖች ተፈጥረዋል። እና በዚህ ልክ ነው ማጭበርበሩን አሁን በኋላ ማቆም አለበት። ልኩን ተጠግተን ወደ ደሴ ተጠግተን ወደ ሸዋ ወንድሞቻችን ተጠግተን ስንሄድ እዚህ ያገኘዋል ማለት ነው። ያለው ጀነራሎች ልብ መግዛታቸው ጥሩ ነው፣ ግን ጀነራሎች እነዚህ ናቸው ጀግኖች ማለት አንበሶች። የመደበኛውን ጥበቡን ያሳዩት እነዚህ ጀነራሎች ናቸው። ከዚህ በላይ ጀነራል ምን ይሆናል? ጀነራል የምትለው እኮ ማዋጋት መዋጋት ለህዝብ መቆም ነው። አገርን መጠበቅ ማስከበር ነው። አገር የሚያፈርስ ጀነራል የለም የለም። አገርን የሆነ ጥገኛ ትል የሆነ ፖለቲከኛ ተጠጋኝ የሆነ ተላላኪ ጀነራል የለም፣ አላውቅም። ጀነራሎች እነዚህ ናቸው። በዚህ ልክ ነው የምንሄደውና አይቅበጥበጡ፣ አርፈው ይቀመጡ። ከወንድሞቻቸው እንሰለፋለን የሚሉ በአጭር ጊዜ ይሰለፉ። ይህ እንትን የለውም። ጀነራል ተፈራ ማሞ ጀግናችን ነው፣ አውቀዋለሁ። ጀግና ነው፣ ተዋጊ ነው። ታሪኩን ያስከብራል፣ ይቀጥልበት። ታሪካቸውን የሚያስከብር በአጭር ጊዜ አዲስ አበባ የሚቀጥሉት ያፈንዱት፣ አናቱን ያፍሩት ይፈልጉ። እንዲያሳማው እቀጥላለሁ ካለ ግን እንዲያሳማውን ብርቱን እንቀደዋለን፣ አንለቀውምና ጀነራል ካሁን በኋላ አገር አፍራሽ ጀነራል የለም ማለት ነው። አዎ እዚህ ላይ ያለው ትክክል ነው። ትግሉ ማደጉን የምታየው እኮ ቢያንስ ቢያንስ ማደግ የምትለው እስካሁን ጀምሮ በሻለቃ በተለያየ አደረጃጀት ነው የነበረው። አንበሶች፣ ጀግኖች ክፍለ ጦሮች ተመስርተዋል። ማንም አይቀለብሳቸውም። አንበሳ ክፍለ ጦሮች ወሎ ላይ ተደራጅተዋል። አንበሳ ክፍለ ጦሮች ጎንደር ላይ ተመስርተዋል። አንበሳ ክፍለ ጦሮች ጎጃም ተመስርተዋል። አንበሳ ክፍለ ጦሮች ሸዋ ተደራጅተዋል። አዲስ አበባም ደግሞ አለ። የትም አይደርስም። ልኩን እናሳየዋለን። ይሄን አገር አፍራሽ ዘረኛ ቡድን። ስለዚህ በዚህ ልክ ነውና የአማራ ሕዝብ እርግጠኛ ነኝ ተስፋ አለው። ተስፋው ለምልሟል፣ ይቀጥላል፣ እናስከብረዋለን። እርግጥ ተሰቃይቷል። በርካታ ዘረኛ ጨፍጫፊዎች አሳቃይተውታል፣ ጄኖሳይድ ፈጽመውበታል። ለህግ እናቀርባቸዋለን። ለህዝባችን የበደሉ፣ ለህዝባችን የረገጡ፣ ህዝባችንን የገደሉ በቀጥታ ልካቸውን አሳይተን ለፍርድ እናቀርባለን። አንበሳው ፋኖ ሸዋ ላይ ደርሷል። አንበሳው ፋኖ በየትኛውም በላይ ጎጃም ላይ እየተመመነዋለሁ። አንበሳው ፋኖ ወሎ ላይ እየተመመነዋለሁ። ጠንካራ አንበሶች ክፍለ ጦሮች ተመስርተዋል። እነዚህ ክፍለ ጦሮች ደግሞ ይህን አህያ ይረግጡታል ነገ። ይህን ጅራታም ውሻም ልኩን ያስይዙታል። ይህ አሳማ አድማ ብተና እያለ ወንድሙን እየወጋ እናቱን እየካደ እናቱን ሀገሩን ሽጦ በአሳማ ምትክ እየተሰራ ነው ያለው። እምብርት የለሽ ልኩን እናስይዘዋለን ማለት ነው። ይህ የተለያየ አራት ጅራት አውጥቶ አማራን ድርጅት መሪ እያለ አማራን ክብር የነካ፣ አማራን ሕዝብ ያዋረደ፣ ስራቸው ጥፋት ጥፋትና ለልማት ያልሰሩ ጅራቱን እንቆርጠዋለን። ጅራቱን እንቆርጠዋለን። አምስተኛ ጅራት እስከሚወጣ እንጠብቀውም። በአጭር ጊዜ ለህዝባችን እንክሳለን። ጀግናው ፕሮፌሰር አስራት ወልደየስ ለአማራ ክንድ ሆኖ ያለፈ እንዳሳምነው ጽጌ ጀግናችን ነው። ስለዚህ ይህን ውሻ በአንድ ጊዜ ይህን ጅራቱን ቁርጥ አድርገን ጥለን ምላሱን ቁርጥ አድርገን የተዘለዘለ ምላሱን በአጭር ጊዜ ቆርጠን እንጥለዋለን። ለዚህ ነው ያለ። ይሄ ምላሳም ውሻ ኢህዴን እያለ፣ ብአዴን እያለ፣ አዴፓ እያለ፣ የአማራ ብልጽግና እያለ የአማራን ክፋት አራት ጊዜ ጥፋት፣ አራት ጊዜ ጥፋት፣ የአማራን ሕዝብ ስነ ልቦና፣ የአማራን ሕዝብ መሰረተ ልማት አጥፍቶ አዋረድን፣ እናዋርደዋለን። እና እንደዚህ ነው እና በዚህ ልክ ነው ያዘው። ይሄ ቆሻሻ እባብ እንግዲህ ይሄ ነው። ዘረኞች ናቸው። ጎጠኛ ምን በላቸው፣ ጎጠኞቹ ዘረኞች ናቸው። አንድ እባብ ሁለት ራስ ያላቸው። ይሄ ለምሳሌ ይሄ ቆሻሻ እባብ የአማራን ሕዝብ ጠላት እያለ የነበረ የትግራይን ጥቁር ያለበሳት እናት ናት። የትግራይ ጧሪ አጣች ያሳጣት አካለ ስንኩል ያስቀራቸው የቆሻሻ ዘረኛ ቡድን ነው። ይሄ ብልጽግናም የኦሮሞን እናት ጥቁር እያለበሳት ነው ያለው። ክፋቱ ለአማራ ሕዝብ ብሎ ነው የጎሰመው ጦርነት፣ ለኦሮሞን እናትን ጥቁር እያለበሳት ነው ያለው። የኦሮሞ እናትም ይሄን ልብ ብላ ታውቃለች። ቀጣይ የት እንደሆኑ እንነግራቸዋለን። እንደነሱ የተዋረደ እንትን የለም። አንደበተ ርቱዕ ስነ ልቦና አለን። የዘር ቆሻሻ እየተከተልን አይደለም የምንሄደው። እነዚህ እባቦች እንቆርጣቸዋለን። አንጣን የተረገጠው ነው እባብ። ስለዚህ አንበሳው ይሄን ነው። በዚህ ልክና ያዙት። እንግዲህ አንበሳው ፋኖ እዚህ ነው። ልካቸው እያሳያቸዋለሁ። ልካቸው እያሳያቸው ነው ያለው። ረግጦታል። ይሄን ዘረኛ ቡድን፣ ይሄ ጎጠኛ ቡድን፣ ከፋፋይ ቡድን፣ አገር አፍራሽ፣ ህዝብ ጨፍጫፊ ተረግጦ ረግጦታል አንበሳው ፋኖ። የማን አንበሳው የወሎ ጀግና ፋኖ፣ የማን የጎንደር ፋኖ፣ የማን የጎጃም ፋኖ፣ የማን የሸዋ ፋኖ፣ አዲስ አበባ ፋኖም ይቀጥላል። ዘረኞች የት እንደሚገቡ እናያቸዋለን። ጨፍልቋቸዋል። ይህ አንበሳ፣ ይህ እባብ አገር አፍራሽ ኢትዮጵያችን ያፈረሳት ያዋረዳት ይሄ ነው። በዚህ ልክ ነው ተጋላቢው ናት። እነዚህን ወራዳዎች ልካቸውን እናስይዛቸዋለን። ይኸው በኢትዮጵያ ትልቅ ወራዳ መሪ የገጠመን ይሄ መሪ ነው። ይሄ ወራዳ መሪ ተጋላቢ። ኢትዮጵያ እኮ የጥቁር ሕዝቦች ነጻነት ተምሳሌት ናት። የጥቁር ሕዝቦች ተምሳሌ ናት። አዋረደን። በትራምፕና ጆ ባይደን ተጋልቦ 666 እያለ የቆሸሸ ታሪክ እያመጣ ያለው። የረጨውን መርዝ እንጠርገውና ወገቡን ይሄን ቁርጥ አድርገን እንጥልለትና ቂጡን እንወጋዋለን። በሳንጃ ነው የምንወጋው። እንደዚህ አይነት ወራዳ መሪ የለውም። ሲያስጠላም እያየኸው ነው። አባቶቻችን በትነዋለም ሰብስበው የጠበቁን ነው። አባቶቻችን ታሪክ አስከብረው ነው የሄዱት። የኦሮሞን ሕዝብ የአማራን ሕዝብ እያዋጉ አይደለም። ተፋቀር፣ ተዋደድ፣ ሰርተህ ብላ ነው ገንብተው የጠበቁን። የወራዳ ተጋላቢ መሪ ግን ለጠላቶቻችን አስረከበ። ጋልበው ጭነውታል። በእርግጠኝነት እኛ ስናባረረው አይቀበሉትም። እዚያ ቂጡን ይወጉታል ራሳቸው። እንደዚህ አይነት ወራዳ መሪ ነው የገጠመን ማለት ነው።
እናመሰግናለን።